በጥሩ የዝውውር መስኮት እንዲሁም በክረምቱ የዝውውር መስኮት መድፈኞቹ የመስመር ተጫዋቾችን እንደሚፈልጉ ይታወቃል። የማጥቃት ኃይላቸውን ለማጠናከር ጥረት ማድረግ ይጠበቅባቸዋል። ከሊቨርፑል፣ ከቼልሲ እንዲሁም ከሌሎች ቡድኖች አንጻር የመድፈኞቹ የማጥቃት ኃይል ብዙ አዳዲስ ተጫዋቾች እንደሚያስፈልጉት የሚያሳይ ነው። በተለይ እንግዲህ በማጥቃቱ መስመር ካያችሁ ገብርኤል ማርቲኔሊ፣ ትሮሳርድ፣ ቡካዮ ሳካ፣ ሌላኛው የሆነው ገብርኤል ሄሱስ እና ካይ ሃቨርትዝ ነው ያሉት። ነገር ግን ይህ የመስመር ተጫዋች እንዲሁም ደግሞ የማጥቃት ኃይል ያለው፣ dribble ማድረግ የሚችል፣ ተጫዋቾችን ማለፍ የሚችል፣ ከዛ ውጭ ደግሞ unexpected የሆነ እድሎችን መፍጠር የሚችል ተጫዋችን ይፈልጋሉ። መድፈኞቹ እንደዚህ አይነት ተጫዋች ፍለጋ ላይ ከሆኑ ቆይተዋል። በክረምቱ የዝውውር መስኮት በጣም ጥረቶችን አድርገው ነበር ኒኮ ዊሊያምስን ለማስፈረም። ነገር ግን ኤዱም ሆነ ሚኬል አርቴታ የዚህ ልጅ ተጫዋች ማሳመን እና ወደ ኤሚሬትስ ማምጣት አልቻሉም። ያንን ተከትሎ አሁንም ግን ፍላጎታቸው በኒኮ ዊሊያምስ ላይ እንዳለ ነው። ሌላኛው የሆነውን ግን በስፔን ላሊጋ ላስ ፓልማስ የሚጫወተውን ሞሌሮን ይፈልጉታል። ሞሌሮ በጣም እንግዲህ በአማካይ በኩል እንዲሁም በመስመሮች መካከል ጥሩ ተጫዋች እንደሆነ፣ መድፈኞቹ የሚፈልጉት የ dribble አቅም እንዳለው ቁጥሮቹ ያሳያሉ። ይህ ተጫዋች የውል ማፍረሻ 60 ሚሊዮን ዩሮ አለው። ከተጫዋቹ ብቃት አንጻር ያን ያክል የሚባል ባይሆንም almost አርሰናሎች ከ30 ሚሊዮን ዩሮ ይህንን ተጫዋች የማስፈረም እድል አላቸው። ባርሴሎና በጣም የዚህ ልጅ አድናቂ እንደሆነ፣ ነገር ግን የዝውውር ዋጋ እንደሌለውና ማለትም ባርሴሎና አሁን በአጣብቂኝ ውስጥ እንዳሉና መክፈል ስላልቻሉ እንጂ በጣም ከሚያደንቋቸው ተጫዋቾች ውስጥ አንዱ እንደሆነ የሚያሳይ ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ወደ 15 ሺህ የምናደርገውን ጉዞ። ውድ አድማጮቻችን፣ በአጥቂ መስመር ላይ መድፈኞቹ በሚቀጥሉት ጊዜያቶች ውስጥ በዝውውር መስኮቱ ላይ ሁለትና ሶስት ተጫዋቾችን ማስፈረም እቅድ እንዳላቸው፣ አንዱ ራሂም ስተርሊንግ የሚለቅ ይሆናል። ያን ተከትሎ የማጥቃት ኃይላቸውን ማጠናከር ላይ ጥረት እንደሚያደርጉ፣ አጥቂና እንዲሁም በመስመሮች መካከል የሚጫወት ተጫዋች እንደሚፈልጉ ግልጽ የሆነ ይመስላል። እንግዲህ የአርሰናል ደጋፊዎች የአርሰናል FTB የሚባለው 60 ሚሊዮን ዩሮ አርሰናሎች ለሞሌሮ ማውጣት ይፈልጋሉና በክረምት የዝውውር መስኮት ለማስፈረም ተስማምተዋል የሚል ነው ያገኘው ከፉችስ ነው። እንግዲህ ፉችስ ደግሞ ታማኝ መረጃ አይደለም፣ ነገር ግን መድፈኞቹ ከዚህ ተጫዋች ላይ ፍላጎት እንዳላቸው የሚያሳይ ነው። ይህ ተጫዋች አምና በ17 ጨዋታዎች አራት ጎሎችን ማስቆጠር ችሏል። በመስመሮች ላይ dribble ማድረግ የሚችል ነው። ጥሩ አቅም ያለው ተጫዋች እንደሆነ ያሳያል። በተለይ መድፈኞቹ የሚጎላቸው በጠባብ space ኦች ላይ ሩጫን ሳይሆን ከኳስ ጋር የተለየ talented የሆነ midfielder እንደሆነ፣ መስመሮች ላይ በመጫወት ጥሩ ተጫዋች እንደሆነ እያሳየ ነው የሚገኘው። በቀኝ መስመር ተጫዋችነት 55 ጨዋታዎችን አድርጎ አምስት ጎል ሶስት assist አድርጓል። በ attacking midfielder ወይም ደግሞ እድሎችን በመፍጠር በአማካይ መስመሩ ላይ 28 ጨዋታ አድርጎ ሶስት ጎል እና ስድስት assist ኦች አሉት። በቀኝ መስመር ላይ ደግሞ በመጫወት 23 ጨዋታዎችን አድርጎ ሁለት assist ኦች አሉት። ጥሩ የሚባል የአማካይ ሚናውን መጫወት የሚችል ነው። በአራት ጨዋታ 11 assist አሉት። ጥሩ ከተጫዋቾች ከሚሆኑት እና ጥሩ ተጫዋቾች ይወጣሉ ከሚባሉት ከስፔን የወጣ ነው። በአጋጣሚ ሆኖ የሆነ ቁመቱ በጣም አጭር ነው። መድፈኞቹ ሳንቲ ካዞርላን የሚያስታውስ ነው። ከኳስ ጋር በጣም ምቾት የሚሰማው ነው። Shoot ማድረግ የሚወድ ነው። ኳስ ከእግሩ ላይ መንጠቅ የሚያስቸግር ነው። አምና ሪያል ማድሪድ ላይ ያስቆጠረው ጎል በጣም የሚታወስ ነው በብዙዎች ዘንድ። ይህ ተጫዋች እንግዲህ መድፈኞቹ ካገኙት በጣም ጥሩ የሚባል ነው። ለመድፈኞቹ የተለየ አይነት ሚናን የሚሰጥ ነው። ኳስ ጋር ጥሩ ግንኙነት ያለው፣ ኳሱን ይዞ መቆየት የሚችል፣ ከገብርኤል ማርቲኔሊ ደግሞ በጣም የተለየ አይነት ተጫዋች እንደሆነ፣ dribble ማድረግ የሚወድ፣ በመስመሮች መካከል እድሎችን መፍጠር የሚያስደስተው ነው። በየጨዋታዎቹ 2.6 የተሳካ dribble ያደርጋል ወይም ተጫዋቾችን አልፎ መሄድ ይችላል። በሁለት እግሩ መጫወት መቻሉ፣ መከላከሉ ላይ ማገዝ ላይ ብዙ እንደ ገብርኤል ማርቲኔሊ አይነት ጥሩ ተጫዋች አይደለም። ነገር ግን technical አቅም እንዳለው በግልጽ ይታያል። ይህንን አቅሙን ማሻሻል የሚጠበቅበት ይሆናል። መድፈኞቹ ይህንን ተጫዋች ካገኙት በተለይ pass በማድረግ አቅሙ ጥሩ ነው። በረጃጅም፣ በመካከለኛና በአጭር ኳሶችን pass በማድረግ ንጻሬውን በምታዩበት ጊዜ በረጃጅም 64.5% ነው። በአጭር pass በማድረግ 89% ነው። መካከለኛ ደግሞ 90% የተሳኩ ፓሶችን ያቃብላል። ይህ ጥሩ ቁጥሮች ነው ያሉት። በጨዋታዎችም ወደ 42 ኳሶችን ይነካል። 82% average የሆነ የ pass ኳሶችን የማቃበል ንጻሬ ያለው። በዘንድሮ ውድድር ዓመት አራት ጎልና ሶስት assist አሉት። 21 ዓመቱ ላይ ይገኛል። ይህንን ተጫዋች አልበርት ሞሌሮ እንግዲህ ጥሩ ተጫዋች እንደሆነ እና መድፈኞቹ የሚያስፈርሙት ከሆነ በተለይ በቀኝ መስመር ላይ የፈጠራ እድልን ማጠናከር የሚችል ተጫዋች እንደሆነ የሚጠበቅ ነው። በአጠቃላይ የመድፈኞቹ በአማካይ በኩል ላይ ሊያግዝ የሚፈልግ ተጫዋች ካለ ራሱ ይህ ልጅ በአጥቂ አማካኝነት መጫወት የሚችል ነው። ስለዚህ ኦዴጋርድ፣ ሞሌሮ እና እንዲሁም ደግሞ ዲክላን ራይስን በአማካይ በኩል ሊጠበቅ የሚችል ነው። ከዛ ውጭ space ኦችን መጠቀም፣ ማጥቃት፣ ሳጥን box ኡ ላይ ኳሶችን የሚነካበት መንገድ በጣም የተሻለ ነው። ለመድፈኞቹም የተሻለ ውጤትን የማምጣት እቅድ ያለው ይመስለኛል። ማይክል አርቴታ ደግሞ እንደሚታወቀው ከጥሩ የሆነ ግንኙነት አለው ከስፔን ከሚወጡ ተጫዋቾች ጋር። ስለዚህ ሌላ ሂደቶችን የሚሰጥ ነው። እንደ ሳንቲ ካዞርላ በግራውም በቀኙ መጫወት መቻሉ ይህ ከስፔን ተጫዋቾች የሚጠበቅ ነው። ከዛ ውጭ ደግሞ ለአርሰናል የሌለው አይነት ሚና የሚሰጥ ነው። ለምሳሌ ኦዴጋርድን ማየት ትችላላችሁ። ሌላኛው የሆነው ቡካዮ ሳካ፣ እነዚህ ተጫዋቾች በጣም shoot የሚያደርጉ፣ በመስመሮች ኳሶችን ማቃበል የሚችሉ ነው። ይህ ግን አጠር ብሎ ኳሶችን በደንብ ማቃበል የሚችል ይሄ በርናርዶ ሲልቫ አይነት የምትሉት ትንሽ የተሻለ ብቃት ያለው ነው። ከዚህ በፊት maybe ፋቢዮ ቪዬራ የሚመሳሰሉ ሊሆን ይችላል። ነገር ግን ይሄኛው ጠንካራ ተጫዋች እንደሆነና ለፕሪሚየር ሊጉ ደግሞ ብቁ ሆኖ ማገልገል የሚችል ይመስለኛል። አጥቂዎች ጋር የሚፈጥረው ጥምረት በተለይ የተሻለ ነው። ከነ ሀቨርትስ ከነ ገብርኤል ሄሱስ ጋር ብዙ እድሎችን መፍጠር የሚችል ነው። ላስ ፓልማስ በላሊጋው ኳስ ጋር ጥሩ ጨዋታ ነው ከሚጫወቱ ቡድኖች ውስጥ አንዱ ነው። ስለዚህ ለአርሰናልም ጥሩ የሚሆን ይሆናል። ስለዚህ እንደዚህ አይነት ያልተጠበቁ አይነት ዝውውሮችን ከመድፈኞች የሚጠበቅ ይሆናል። በቀጣይ sporting director ምልመላ ላይ እንደሆኑ ይታወቃል። ስለዚህ የተሻለ sporting director የሚያገኙ ከሆነ ከስፔን የሚመጡ አይነት ተጫዋቾች ለመድፈኞቹ አሁን በ physical ለጠነከረው ቡድን የፈጠራ እድልን የሚጨምር፣ አለመገመትን ለቡድኑ የሚሰጥ ተጫዋች ያስፈልጋል። ስለዚህ አንዱ ሞሌሮ ሊሆን ይችላል። ሞሌሮ 60 ሚሊዮን ዩሮ ወይም 50 ሚሊዮን ፓውንድ መድፈኞቹ የዚህን ተጫዋች ኮንትራት ለማፍረስ ማውጣት የሚጠበቅባቸው ይሆናል። ይህንን ተጫዋች የሚያገኙት ከሆነ እንግዲህ አስፈላጊ የሆነ ዝውውር ይሆናል። ገና 21 ዓመቱ ነው። በሚቀጥሉት ዓመታቶች ውስጥ ማደግ የሚችል ጥሩ አቅም ያለው ተጫዋች እንደሆነ ያሳያል። ይህንን ተጫዋች ማስፈረም ለማይክል አርቴታው አርሰናል ጥሩ የሚባል ነው። ነገር ግን ይህ ዝውውር በጥሩ የዝውውር መስኮት የሚሳካ አይመስልም። ከዛ ይልቅ በክረምቱ ነው ሊሳካ የሚችለው። ስለዚህ በክረምቱ የሚያመጡት ከሆነ የተጫዋች ጥሩ የሚሆን ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ከዛ ውጭ ስለ ሞሌሮ ምን ታስባላችሁ? Comment መስጫ box ላይ አስቀምጡልኝ።